የዛሬው የብሩኬ ነገር ለያዥም ለገናዥም አስቸጋሪ ነው። ብዙዎቻችን ከብሩኬ አንደበት መስማት የምንፈልገው አፈቅራታለሁ ወይንም አፈቅርሻለሁ የሚለው ቃል ነበር። ዛሬ እንግዲህ ይፋ አድርጎታል። ፍቅር ይዞኛል፣ የማያስተኛ፣ የማያስቀምጥ፣ የሚያስለቅስ እንደዚሁም ምግብ የማያስበላ፣ ስለዚህ በጣም ነው የምወዳት የማፈቅራት፣ እሷም ትወደኛለች፣ ታፈቅረኛለች፣ ነገር ግን እኔ እስከምነግራት እየጠበቀች ነው በማለት ሀይሚ ጋር ደውሎላታል። ብሩኬ ግን ተዋ አታዝግ፣ በራስ ስሜት ላይ እየተጫወተ የሌላውንም ስሜት እንደዚህ መግደል fair አይደለም እንደኔ ማለት ነው እና እውነቴን ነው የምላችሁ ዛሬ ነው ወሽመጤ ተቆረጠ ማለት ያለብን። እንግዲህ ያው በመጀመሪያ ፍቅሩን በደንብ ሲገልጽ ነበር። ብዙዎቻችን ይሄን ቃል እንጠብቀዋለን። ለሀይሚ ይሄን ቃል በምን ሁኔታ ነው የሚነግራት? እንግዲህ አንድ አመት ሙሉ ፍቅሩን በውስጡ ደብቆ አርግዞ ቆይቶ ሁለተኛ አመት ላይ ሊወለድ ነው። እያው ስጠብቅ ቤተሰቦች ሀይሚዬ ከቻለች እንግዲህ ያው ሀይሚን ነው ማንን ነው ብሎ ሳይናገር፣ ነገር ግን ፍቅሩ በጣም አስጨናቂና real ቤተሰብ እያንዳንዱ የሚናገረውን ነገር አይታችሁ ከሆነ፣ እያንዳንዱን ደግሞ እንዲህ እንቅስቃሴውን አይታችሁ ከሆነ በመሀል በመሀል እያመጣ ድብልቅልቅ ያደርገዋል እንጂ ነገሮችን በቃ ትክክለኛ አንድ ሰው ሲያፈቅር የሚሰማው ስሜት real ብሩኬ ጋር ዛሬ እያየሁት ነበረ። እውነቱን ነው ደግሞ የተናገረው። አንድ ሰው ካፈቀረ ይጨነቃል ሁላ ፍቅር ህመም ነው ወይ እያለ ነበረ ብሩኬ ማለት ትጨነቃላችሁ። ልክ ብሩኬ እንዳለው ተኝታችሁ የምታስቡት እሷን ነው። እንደገና ደግሞ ምግብ አትበሉም፣ እንቅልፍ አተኙም፣ አላደል ሰላማችሁን ታጣላችሁ ስለዛ ሰው ወይንም ስለዛ ሴት ስታስቡ ማለት ነው። ብሩኬም ደግሞ ሄደህ ሄደህ መጨረሻው ላይ ደበላለከው እንጂ ትክክለኛ ለሀይሚ ያለህን ስሜት ያለህን ፍቅር ይፋ እያረክ ነበር። በነገራችን ላይ አፍቅሪያታለሁ ወይንም የኔ ፍቅር የምትለዋ ብሩኬ ለሁለተኛ ጊዜ ነው ቃሏን ሲጠቀማት ታውቃላችሁ። የሆነ ጊዜ መኪና ላይ ሀይሚን prank ሲያደርግና ዛሬ የዛሬው ግን እየደጋገመ ነበር ሲናገር የነበረው። ያ ደግሞ ያው እየገፋፋው ነው ፍቅሩ በቃ አዲስ አመትን ፏፈሽ ሊሉበት ነው እያልኩ ሀይሚ ጋር ሲደርስ ሀይሚ ስትመጣ ሊነግራት ነው ይፋ ሊያረግላት ነው ስል ጭራሽ እሷንም አስጨነቃትኝ። እንዴ አፍቅሪያታለሁኝ ብነግራት ምናልባት ሀይሚን ደግሞ real ለሀይሚም እያላት ነበረ፣ ብነግርሽ እንዴት እንደማፈቅራት እንዴት እንደምጨነቅላት ብነግርሽ ትተሺ ትሄጃለሽ፣ ምናልባትም ትስቂብኛለሽ፣ ምናልባትም ብዙ ነገር እያላት ነበረ። ሀይሚ ነፍሷ ልትወጣ በቃ ማለት እንደውም appreciate እያደረገችው ነበረ ሀይሚ ፍቅሩን እንዲያወጣ እንዲናገር። ችግር የለም ተናገር፣ እኔ አግዝሃለሁ፣ እኔ ያለሁልህ። Maybe ምላሿ ጥሩ ባይሆንስ ሲላትኝ ምናልባት ተናገርና የእሷን ምላሽ ስማ፣ ጥሩ ሊሆንም ይችላል፣ እሷም ካንተ በላይ ልታፈቅርህ እኮ ትችላለች እያለች ሀይሚ እንዲያውም የራሷን ፍቅር ሁሉ እንዴት ነው appreciate እያደረገችው እየነገረችው ነበር። ብሩኬ ግን እያዛገህ እኮ ነው የምር። እንደው አፍረህ ያንተን ፍቅር ደብቀህ ይዘህ የልጅነት ይሁን እፍረት ይሁን ያለቀቀህ ነገር አለ። የሰው ሞራልና የሰው ፍቅር ላይም እንደዚህ መጫወት ግፍ ነው፣ እንደኔ ግፍ ነው። የምሬን ነው የምላችሁኝ እና ሀይሚዬ በስተመጨረሻ ምን አለ? እኔ ስወለድ ጀምሬ ነው እያፈቀርኋት የኖርኩት ሲል በቃ በአንዴ ስሜቷ ነው የተገለባበጠ የተረበሸው። በቃ እሷ እንዳልሆነ ገባትኝ። ማናትኝ በጣም ተጨነቅኩኝ ማለት በቃ እንዴት ብዬ ልንገራችሁኝ፣ እየከፋኝ ነው ብሩኬ ሁላ ትለዋለች። እየከፋኝ ነው ማለት አፈቀር የምርን ነው እንደዚህ የምትለው እያለች ጥያቄ ማንሳት ጀመረች። እና ብሩኬ እዚህ ጋር መረዳት ያለብህ ማለት ነው ምናልባት አንዳንድ ጊዜ አንተ ያው ስለምታፍር ምናምን ሊሆን ይችላል፣ ግን የሰው ሞራል ላይ መጫወት ነው የሚሆነው። ማለት የዛሬው real ስሜትህን የተናገርከው ግን መጨረሻ ላይ ለምን እንደበላለከው፣ ለምን በዚሁ መንገድ አልቀጠልክም ነበረ? ምን ሀሳብ በመሀል መጥቶልህ ነው ይሄን ነገር ያመጣኸኝ? ማለት የተናገርኸው እያንዳንዷ ለሀይሚ እንደሆነ በግልጽ እኮ እየተናገርህ ነው። እሷም ትወደኛለች፣ ግን ቀድማ አትነግረኝም። So ወንድ ነው ቀድሞ መናገር ያለበት። እኔ ባፈቅረው ምንም ነገር ሊፈጠር ይችላል። So አንዳንድ ሰዎች ግን ያው ፍቅርን ማስቀደም ጥሩ ነው ይላሉ። እኔም እሱ ይንገረኝ እንጂ እኔ አልነግረውም። እሱም እያፈቀረኝ እኔም እያፈቀርሁ ከሆነ እሱ ነው መጥቶ መናገር ያለበትኝ እና ከእሷ መጠበቅ የለብህም ብሩኬ፣ አንደኛ ነገር። ሁለተኛ ደግሞ appreciate እያደረገችው እኮ ነው። ምናልባትም ከአንተ በላይ እሷ ታፈቅርሃለች ብላ እኮ ነገረች አይደለ? ሲቀጥል ደግሞ ተናገር በቃ ከእሷ ጥሩ ምላሽ ነው የምታገኘው እያለች እያበረታታች ነበረ ሀይሚ። እና ብቻ anyways ቤተሰቦች።
የዛሬው የብሩኬ ቪዲዮ በቃ oh my God ነው። ብዙዎች እንዲያውም comment እያነበብኩ ነበረ ቪዲዮን ስመለከት፣ በቃ ምንድን ነው ቀለበት ይገዛኛ የሚጠበቅ ነው ይሄን ነበረ እያላችሁ ነበረ። ብሩኬ ይፈራል፣ በቃ ያፍራል። ዛሬ የሀይሚ ሞራል ላይ እንዴት እንደተጫወተ እኔ ራሱ እንደ እኔ ሞራል ላይ ራሱ እንዴት እንደተጫወትክ፣ ይሄን ሁሉ ቃላት አብክነህ አብክነህ በስተመጨረሻ ፎቶ አመቶ የማፈቅራት ሴት ይቺ ናትኝ፣ የመጀመሪያም የመጨረሻም እንኳን አላለም። የመጀመሪያም እስካሁን ያለኋትም የመጀመሪያዋ፣ መጀመሪያ ያፈቅርኋትም አሁንም የመጀመሪያ ሆና የምትቀጥለው፣ አማርኛ የላስተካክል፣ ይቺ ሴት ናት ብሎ ሲያመጣ ሀይሚ ልቧ ባንዴ ፍስስ ነው ያለው። በቃ ማለት መጀመሪያ ከሷ ውጭ የሆነች ሴት መስላው ነበረ። ዝግጅት አዘጋጅቼ ምናምን ጓደኞቼን ሰብስቤ ፍቅሬ ልነግራት ነበረ ምናምን ሲላትኝ እሺ በይኝ አንቺም ሲላት እንዴት እሺ እልሃለሁኝ ማለት እንዴት ነው እኔ ቆሜ ከሌላ ሴት ጋር አለችው። እንዴት እኔ ቆሜ ከሌላ ሴት ጋር ለሌላ ሴት ፍቅርን ትገልጽላታለህ? Plus ደግሞ እሺ ብልስ አንተ ታደርገዋለህ ወይ እያለች ስፍስፍ ብላ ቤተሰብ ወይኔ ሀይሚ ዛሬ፣ ወይኔ ሀይሚ ዛሬ ተገኘች፣ የምር ተገኘች። ምንም አልተረፈችም። አይደለም እሷ እኔ ራሱ ተሰምቶኛል እንዴ ወሽመጤ ተቆርጧል። እንደዚህ አይነት ነገር ብሩኬ ይቅርብህ። ምክንያቱም real በሆነ ነገር ላይ ነው እየቀለድ ያለው። Normally በሌላ ነገር prank ብታረግ እሺ ችግር የለውም፣ ግን ትክክለኛ የአንተም ስሜት ነው የእሷም ስሜት ነው። Plus ደግሞ የእኛ ፍላጎት ነው እዛ ነገር ላይ እንደዚህ አይነት ነገሮችን። ይሄ prank አይደለም ሲጀመር። እንግዲህ ያው የሚያፈቅራት ሙሽዬ ሙሽዬ እንደምትወዳት እኮ እናውቃለን። እናት ትወደዳለች በቃ ከምንም በላይ ከራስም በላይ። ሁላ እንባ እየተናነቀው ነበረ ብሩኬ ሲናገር የነበረው ማለት ነው። እዚህ ጋር ግን ለብሩኬ አንድ መልእክት ማስተላለፍ ፈለግኩኝ እኔ በራሴ በግሌ ማለት ነው። ብዙ ጊዜ በእጅ የያዙት ወርቅ እንደ መዳብ ነው የሚባል ነገር አለ። ስለዚህ ሀይሚ እንደዚህ የሆነችልህ አንተም ደግሞ እሷን የምክስበት፣ እሷን የምታስደስትበት፣ እሷ ብዙ መስዋዕቶችን ለአንተ ለመክፈል ዝግጁ ከሆነች ከአንተ አንድ ቃል፣ እሱም ደግሞ በቃ አፈቅርሻለሁ እንዲ ይውጣ ካፍህ ከአንደበት። ዛሬ ከወጣ ደጋግሞ አንተ ቀየስከው አስቀየስከው፣ real የሆነ ስሜትህን የተናገርከው ምንም የሚደባበቅ ነገር የለም። እኛ እኮ ከ20 ዓመት ምናምን በላይ ሆነናል አይደል? የ18 ዓመት በታች አይደለንም። ስለዚህ ስለ ፍቅር ሙሉ ነገሮች እናውቃለን። ያው እዛ ህይወት ውስጥ ባንሆንም ማለት ነው። እና real ስሜትህን ተናግረህ ሁሉንም ነገር አውጥተህ ከተናገርህ በኋላ መጨረሻ ላይ እናቴን ነው የማይመስል ነገር ለሚስትህ አትንገር። እናትህንማ በጣም ነው የምትወዳት እናውቃለን። Plus እኛም እንወዳታለን። ግን ደግሞ ብቻ ቤተሰብ ምን ማለት እንዳለብኝ የራሱ ግራ ገባኝ። ሀይሚ ግን አይዞሽ፣ መጨረሻ ግን ሙሽዬ ነው ሲላቲ ማለት ነው እየቀለድክ ነው፣ እናትህን ነው አፈቅራታለሁ እያ ስትጨነቅ የነበረው ብላ ምናምን በአንዴ በቃ ደህና ሆነች። ብሩኬን አይን አይኑ ማየት ጀመረች፣ መሳም ጀመረች። ምክንያቱም ደንግጣ ነበረ። አንደኛ ብሩኬ real ስሜት ስለዋጣ ነው በነገራችን ላይ ሀይሚ የደነገጠችው። ማለት prank ቢሆን የሆነ ታቁበታላችሁ፣ የሆነ ሰዓት ላይ የምር ታቁበታላችሁ። Real ስሜቱ በቃ ውስጡ ያለውን ነገር ስላንጸባረቀ ነው ሀይሚ ራሱ የፈራችሁ የደነገጠችው። ማናት ምንድናት ብላ ስትጠይቅ የነበረው። ከዛም በላይ ደግሞ እሷን መስሏት መጀመሪያ ላይ ልክ እሷን አድርጎ ስለነበረ እያወራ ያለው ስለ ሀይሚ ነበረ እያወራ ያለው። እና እዛ ላይ ደግሞ ምናለች? እሷም ትወዳለች ከአንተ በላይ፣ እንደገና መልካምም ነገር መልስ ይኖረዋል ተናገር እያለች appreciate ያደረገችው ለዛ ነበር። እና ብሩኬ ዛሬው fair አይደለም፣ የምር fair አይደለም። እንደምትወድ እንደምታፈቅርህ እያወቀች ሲቀጥል ደግሞ መጀመሪያም እኮ ተናግረሃል፣ እሷም ትወደኛለች እኔም እወዳታለሁ። ነገር ግን ሴቶች አስቀድመው ፍቅራቸውን ለምን አይናገሩም አልክ እንዴ? ከእናንተ ይምጣ፣ አንተ ተናገር። በቃ ለማንኛውም ሀይሚዬ አይዞሽ የኔ እናት፣ ልብሽ ነው ውርድ ያለው። እንግዲህ ቻይ ምን ታደርጊዋለሽ? Real በሆነ ነገር ስለመጣባት ነው በነገራችን ላይ እንደዛ የሆነችው። እኛም ደግሞ ሰፍ ብለን አሰፍስፈን ስንጠብቅ ኩምን ያደረግከን ብሩኬ። Anyways እንግዲህ ያው መልካም በዓል ብላችሁናል በእያንዳንዱ ቪዲዮቸው። በነገራችን ላይ እንደዛ እያሉን ነው። እሺ መልካም በዓል ብለናል። ለአንዳንዶቻችን ጥሩ ላይሆን ይችላል፣ ለአንዳንዶቻችን ደግሞ ጥሩ ሊሆን ይችላል። ብቻ ዋናው ጤና ነው። ቤተሰቦች እዚህ ጋር በቃኛ። Bye bye።